እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ አድማጮቻችን፣ እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓ.ም እየተዘጋጀ ወደ እናንተ የሚቀርብላችሁ ካነበብኩት የተሰኘው መርሃ ግብራችን ነው። እኔም ካነበብኩት ኦርቶዶክሳዊ የጾታ ትምህርት አዘጋጆች ሊቀ ካህናት ኃይለሥላሴ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ እንዲሁም ዲያቆን ዜና ብርሃኑ ናቸው። የማቀርብላችሁ እኔታችሁ ፍቅር አዲስ ወለተ መድህን። በባለፈው ሳምንት በምዕራፍ 3 ክፍል 10 ላይ የአባ ጳኩሚስ ወይም ባኩምን ታሪክ፣ ምንኩስና ወደ ኢትዮጵያ የገባበት ዘመን፣ በምንኩስና በድንግልና በምናኔና በብህትውና መካከል ያለው ልዩነትና አንድነት በሚሉ ንዑስ ርዕሶች ተማምረን ነበር። እዚሁ ርዕስ ላይ ያልጨረስናቸው ነጥቦች አሉ። እነሱን እንጨርስና የምዕራፍ 3 ማጠቃለያ ጥያቄ አለ። ጥያቄውን ወደ እናንተ አቀርባለሁ። እንደ እግዚአብሔር ፍቃድ ሰዓት ካለ ምዕራፍ 4ን እንጀምራለን ማለት ነው። አብራችሁን ቆዩ። ለዚሁም ነው አንድ ወይም አንዲት ማዕስብ በስርዓተ ገዳምም ሆነ በሚያስተዳድራቸው ወገኖች ላይ ችግር እንዳይፈጠር ከመመንኮሱ ወይም ከመመንኮሷ በፊት ጥንቃቄ እንዲደረግ ስርዓት የተመሰረተው። ስርዓቱም ልጆቹን ትቶ እግዚአብሔርን በማገልገል ምክንያት በማይመግባቸው፣ የማይመግባቸው፣ የማይረዳቸው ወይም አባቱን የተወ ይልቁንም እነሱ ምእመናን ሲሆኑ በምንኩስና ምክንያት የማይረዳቸው የማያከብራቸው ከሆነ የተለየ ይሁን የሚል ነው። ፍትህ መንፈሳዊ አንቀጽ 10 ቁጥር 349። በቁጥር 1ም ሆነ በቁጥር 2 የሚታየው የምነና መነሻ መሪረ ገሃነመ እሳትን ጣዕመ መንግስተ ሰማያትን ባገናዘበ አእምሮ የተፈጸመ ባለመሆኑ መነኩሴ ቢያሰኝ እንጂ መናኝ ማሰኘቱ አስቸጋሪ ይሆናል። በዚህ ጊዜም በምንኩስናና በምነና መካከል ምን ያህል ልዩነት እንዳለ ያመለክታል። እዚህ ላይ አንድ ሊዘነጋ የማይገባ ቁም ነገር ግን አለ። አበው መሬት ላይ የወደቀ ስጋ አፈር ሳይዝ አይነሳም እንዲሉ በእግዚአብሔር ቤት ወድቆ እግዚአብሔርን ደጅ የሚጠና ሁሉ ውሎ አድሮ ባዶውን አይመለስም። መነሻ ምክንያታቸው በቁጥር 1 በቁጥር 2 እንደተጠቀሰው አይነት ሰዎች ቢሆኑም የኋላ ኋላ ራሳቸውን ማዳን የሚችሉበት የንስሐ እሴት የማያጡ መሆኑ ነው። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 17። ወደ መነሻ ሐሳባችን ስንመለስ ምናኔ፣ ድንግልና፣ ምንኩስናና ብህትውና የምንላቸው አስራውን ቅድስና በጥቅል ስናያቸው በምንኩስና ስር ሊጠቃለሉ ይችላሉ። ምክንያቱም ምነና ለድንግልና፣ ድንግልና ለምንኩስና፣ ምንኩስናም ለብህትውና ያበቃልና ነው። ምክንያቱም ምንኩስና የሁሉ መዳረሻ ሆኖ ስለሚታይ ነው። ምንኩስናስ የመሲሐዊት ሕግ ጥበብ ናት።
መነኮሳትም ምድራውያን መላእክትን ሰማያውያን ሰዎች ናቸው። እንደየችሎታቸው መጠን የክርስቶስ ተከታዮች በስራቸው ሁሉ የሐዋርያት ምሳሌዎች ናቸው። ከዓለም ፍጥረት በመለየት ፍቃደ ስጋን በመተው እስከ ሰውነታቸው ድረስ ስራውን ሁሉ በመናቅ ስለ ትእዛዙ፣ ስለ ፍቅሩ ፍቃዱን ለመፈጸም ያዘዛቸውን ትእዛዝ ስለሚያደርጉ እርሱንም ብቻ ከአባቶች፣ ከእናቶች፣ ከልጆች፣ ከሚስት፣ ከገንዘብ ይልቅ ፈጽመው እርሱን ስለሚወዱ ነው ተብሎ የተጻፈው ኃይለ ቃል የምንኩስናን ትክክለኛ ገጽታ በግልጽ ያሳያል። ፍትህ መንፈሳዊ አንቀጽ 10 ቁጥር 344። የድንግልና ሕይወት በጥቁር ራስነት በምንኩስናና በብሕትውና ይፈጸማል። መነኩሴ ሆኖ ገዳም ሳይገባ፣ ባህታዊ ሆኖ በበረሃ በብቸኝነት ሳይኖር በባህሪው የምንኩስናንና የብሕትውናን ጠባይ የሚያሟላ በገድል በትሩፋት ጽሙድ ሆኖ ማህበረሰቡን እያገለገለ ማህበረሰቡ በሚኖርበት ቦታ በንጽህና በቅድስና ተጠብቆ ይኖራል። ልዩነቱም ቆብ ጭኖ መነኩሴ በረሃ ገብቶ ባህታዊ አለመባሉ ብቻ ነው። በገድል በትሩፋት ግን ቢበልጥ እንጂ የሚያንስ አይደለም። ምክንያቱም በውስጡ ሆኖ መጋደልና በሩቅ ሆኖ መጋደል ፈጽሞ ስለሚበላለጥ ነው። ባህታዊውም አገር ጥሎ ጨርቁን ጠቅልሎ በረሃ ገብቶ ግርማ ሌሊትን፣ ድምፀ አራዊትን፣ ጸባ አጋንንትን ታግሶ ይኖራል። ባህታዊ መነኩሴ ድንግል ወንድ ሴት የመሆን ግዴታ የለበትም። እግዚአብሔር ጥበቡን የገለጸለት ሁሉ የብሕትውና ሕይወቱን ይያያዘዋል። እንዲህም እንግዲህ በአራቱ ስርወ ቅድስና መካከል ያለው አንድነትና ልዩነት ባጭሩ ይሄንን ይመስል ነበረ። የምዕራፍ 3 ማጠቃለያ ጥያቄዎች። መመሪያ 1፣ የሚከተሉትን ጥያቄዎች መልስ ስጡ። አንደኛ፣ ጊዜያዊ የድንግልና ሕይወት ከመደበኛው ወይም ከዘላቂው የድንግልና ሕይወት የሚለይበትን መሰረታዊ ይዘትና በጊዜያዊ የድንግልና ሕይወት ጊዜ መኖር ስለሚገባው የስነ ምግባር ግዴታ ግለጹ። ሁለተኛ፣ የዮፍታሔ ልጅ ስለ ድንግልናዋ አለቀሰች መባሉ ምንን ያመለክታል? ሶስተኛ፣ በፍጹም የድንግልና ሕይወት ሊጠቀሱ የሚችሉ 3 የአኗኗር ስልቶችን ተናገሩ። አራተኛ፣ ትዕግስት የጌታ አክሊለ ሾክ ምሳሌ ነው ሲባል ምሳሌነቱ በምን በምን ጎልቶ ሊገለጽ እንደሚችል በጥቅስ የተደገፈ በማስረጃ ማለት ነው አቅርቡ። አምስተኛ፣ የምንኩስና ትርጉምና ዓላማ አንብበህ ከተረዳህ በኋላ ወይም አንብበሽ ከተረዳሽ በኋላ ስለ ትርጉሙም ሆነ ስለ ዓላማው ያለሽን አመለካከት ወይም ያለህን አመለካከት ግለጽ። ስድስተኛ፣ ስርዓተ ምንኩስና ሰው ሰራሽ ስርዓት እንጂ መጽሐፍ ቅዱሳዊ አይደለም ለሚሉ ወገኖች ምንኩስና መጽሐፍ ቅዱሳዊ መሰረት ያለው የቅድስና ስርዓት መሆኑን ለማስረዳት የሚያስችል ማስረጃ አቅርቡ። ሰባተኛ፣ ስርዓተ ምንኩስናን ከዘመኑ ፈታኝ ወጥመድ በማላቀቅ ይቅርታ፣ ስርዓተ ምንኩስናን ከዘመኑ ፈታኝ ወጥመድ በማላቀቅ ምንኩስና ጥንተ ክብሩን በሁሉም ዘንድ እንዲይዝ ማድረግ እንዴት ይቻላል? ጥያቄ ተራ ቁጥር 9። የምንኩስና ሕይወት እግዚአብሔርን ለማገልገል የበለጠ ተመራጭ ነው ሲባል ምን ማለት ነው? አስረኛ፣ ገዳመ አስቄጥስ በየትኛው ሀገር የሚገኝ ገዳም መሆኑንና የገዳሙን የአመሰራረት ታሪክ በአጭሩም ቢሆን ግለጹ። 11ኛ፣ በመቃርስ በጳኩሚስና በእንጦንስ መካከል ያለውን የታሪክ ትስስር ቅደም ተከተሉን ጠብቃችሁ አብራሩ። 12ኛ፣ የምንኩስና የቅድስና ሕይወት በአግባቡ ማስረዳትና የእውነተኞቹን አበው መነኮሳት መስለው የሚታዩትን የምንኩስናን ክብር ከሚያጎናጽፉ ሰዎች ለይቶ ማወቅ እንዴት ይቻላል?
13ኛ የምንኩስና ስርዓት ወደ ኢትዮጵያ የገባበትን ዘመንና የተስዓቱ ቅዱሳንን አመጣጥ በአጭሩ ግለጹ። 14ኛ የሴት ገዳም በዓለም ደረጃ በተለይም በኢትዮጵያ የተመሰረተበትን ታሪክ የሚያመለክት ጽሑፍ አዘጋጁ። 15ኛ አራቱ አስራውን ቅድስና ተብለው የተጠቀሱ ምንድናቸው? አንድነታቸውና ልዩነታቸውንም አብራሩ። መመሪያ 2 የሚከተሉትን ጥያቄዎች ትክክለኛውን መልስ ምረጡ። አንደኛ፣ ምንኩስና የተጀመረው መቼ ነው? ሀ በ3ኛው መቶ ክፍለ ዘመን፣ ለ በ4ኛው መቶ ክፍለ ዘመን፣ ሐመሩሃ በ3ኛው መቶ ክፍለ ዘመን፣ መ መልሱ የለም። ሁለተኛ፣ የምንኩስናን ሕይወት የጀመረው ማን ነው? ሀ አባ መቃርስ፣ ለ አባ እንጦንስ፣ ሐመሩሃ አባ ሰላማ፣ መ ቅዱስ ያሬድ። ሶስተኛ፣ ከሚከተሉት ቅዱሳን አባቶች ውስጥ ከዘጠኙ ቅዱሳን የማይመደበው የትኛው ነው? ሀ አባ ጽህማ፣ ለ አባ አፍጼ፣ ሐመሩሃ አባ ሊቃኖስ፣ መ መልስ የለም። መመሪያ 3 በሐስር የተጠቀሱትን በለ ካሉት ጋር አዛምዱ። በሐስር የተጠቀሱት አንደኛ ቅዱስ እንጦንስ፣ ሁለተኛ ቅዱስ መቃርስ፣ ሶስተኛ አባ ሌፍ፣ አራተኛ አባ አረጋዊ፣ አምስተኛ አባ ጴንጠሊዮን። በለስር የተዘረዘሩት ሀ ማህቶተ ገድል ዘገዳም፣ ለ በ308 ዓመተ ምህረት አካባቢ ወደ ኢትዮጵያ የገባ ቅዱስ፣ ሐመሩሃ ኮከበ ገዳም። ምዕራፍ 3 እዚህ ላይ አበቃ። ምዕራፍ 4ን በተወሰነ እናያለን። ምዕራፍ 4 መተጫጨት። የመተጫጨት ትርጉምና ዓላማ። ሀ ትርጉም። ማጨትስ ቃል ኪዳን መገባባትና ከጋብቻ የሚቀድም ተስፋ ነው። ማጨት ወይም መተጫጨት በግዕዝ ቋንቋ ፍሂር፣ ሐጺ፣ ህጼ በመባል ይታወቃል። የማጨት ወይም የመተጫጨት መሰረተ ሐሳብና ዓላማ ለቁም ነገር መመኘት፣ መፈለግ፣ መፈላለግ፣ መሻት፣ ለሚስትነትና ለባልነት ማለትም ለትዳር ለቁም ነገር መጠናናት፣ ማስመሪያ፣ ማስወደጃ፣ እጅ ማነው እሺ ማስበያ ሰጥቶ በመለመን ካስፈቀዱ፣ ካስወደዱ፣ እሺ ካሰኙ በኋላ ለጋብቻ ውል መዋዋልና ቃል ኪዳን መገባባት መተጫጨት ይባላል። ለዓላማ የመተጫጨት ዋና ዓላማ ዘላቂውን የትዳር ሕይወት በፍቅርና በስምምነት መሰረት ለመገንባት የሚያስችል ጽኑ መሰረት መጣል ነው። ለጋብቻ የሚፈላለጉ ሁለት ሰዎች በቃል ውል በሚቆዩበት ጊዜ ዘላቂ ሕይወታቸውን ማስተካከል የሚችሉበትን አጋጣሚና ፍቅራቸውን የሚያጸኑበት እድል ያገኛሉ። አስቀድሞ መተጫጨትና ማጫ መስጠት ስለ መጋባት ነው። ይኸውም በቁርጥ ሐሳብ ፍቃድ ይሆንበት ዘንድ ነው። እሺ ከማለታቸውም ጋር ፍቅራቸው ትጸና ዘንድ የተስማሙበት በቀጠሮ ቀን እርዝመት ሁሉን ስለመፈለግ ነው እንዲል ፍትህ መንፈሳዊ አንቀጽ 24 ቁጥር 1980። ጋብቻ ዘላቂ ሕይወት እንጂ ጊዜያዊ ባለመሆኑ በእግዚአብሔር ቃል ኪዳን ተሳስረውና ተጣምረው የሚኖሩበት ረጅም የሕይወት ጎዳና ነው። በመሆኑም ይጠናኑበታል፣ ይሆነኛል፣ ትሆነኛለች፣ ትበጀኛለች ይባባሉበታል። የፈቃደኝነት ቃላቸውንም ይለዋወጡበታል። በቀና ነገርና በእውነት በቸርነትና በይቅርታ ለዘላለሙ ለእኔ እንድትሆኚ አጭቼሻለሁ፣ ሃይማኖትሽን ማጫ አድርጌ አጭቼሻለሁ፣ ከዚህ በኋላ እግዚአብሔር እንደሆንኩ ታውቂኛለሽ ተብሎ በእግዚአብሔርና በሕዝቡ መካከል አብሮ ለመኖር የተደረገ ቁርጥ ውሳኔ ተገልጧል። ሆሴዕ ምዕራፍ 2 ቁጥር 19 እስከ 20 እንዲሁም ሆሴዕ ምዕራፍ 20 ከቁጥር 21።
ከዚህም ምሳሌያዊ አነጋገር መረዳት የሚቻለው ጋብቻን የሰመረና የተባረከ እንዲሆን ለማድረግ ከመተጫጨት ጊዜ ጀምሮ ቀናነት፣ እውነት፣ ቸርነት፣ ይቅርታ፣ ግልጸኝነት፣ ሃይማኖት በጣም አስፈላጊ መሆኑ ነው። ይህን መስፈርት መነሻ ያደረገ ጋብቻ በጽኑ መሰረት ላይ መገንባቱን ያረጋግጣል። በመተጫጨት ጊዜ ሴቷ አለኝ ብላ ተስፋ የጣለችበትን ወንድ ጠባዩን በምታጠናበት ጊዜ ወንዱም አለችኝ ብሎ ተስፋ የጣለባትን ልጃገረድ ጠባዩን በሚያጠናበት ጊዜ ሁለቱም በሚያሳልፉት የተስፋ ጊዜ ፈቃደ እግዚአብሔርን እየጠየቁ ቢጠናኑ ሀሳባቸውን እግዚአብሔር ይባርክላቸዋል። በዚሁ ሀሳብ ላይ በጣም ረጅም ገለጻ አለው። በሚቀጥለው አቀርብላችኋለሁ። ስላዳመጣችሁኝ እጅግ አርጌ አመሰግናለሁ። የቃላት ግድፈት ካለ እንግዲህ አርሞኝ አስተካክሉኝ። በዛውም ይቅርታ ጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።